ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ለዛሬ ደግሞ ይዤላችሁ የቀረብኩት እናንተን ያስገርማሉ ወይም ያስደስታሉ ብዬ ያሰብኳቸውን በዓለም ላይ ያሉ አምስት ባዕድ ነገር እየተመገቡ የሚኖሩ ሰዎችን አስቃኛችኋለሁ። Subscribe በማድረግ የደወል ምልክቷን ብታስጮኋት ሁሌ የምንለቃቸው አዳዲስ ቪዲዮዎች ይደርሷችኋል። Like በማድረግ ቪዲዮን ይጀምሩ። ከቻናሌ መሸጋገሪያ በኋላ እመለሳለሁ። መቼም ቢሆን በዚያ በደጉ በልጅነት እድሜያችሁ ውስጥ አፈር የሚበላ ወይም የሚቀምስ ጓደኛ ይኖራችሁ ይሆናል። አሁን ደግሞ የማስተዋውቃችሁ አፈር ቁርጥም አድርጎ እየበላ የሚኖረውን የ32 ዓመቱን ህንዳዊ ነው። ይህ ህንዳዊ ፖኪራዊ የሚባል ሲሆን አፈር መብላት የጀመረው ገና በ10 ዓመቱ ነው። ይህ የ32 ዓመት ወጣት እስከ ሕይወቱ ፍጻሜ አፈር እየተመገበ እንደሚኖር ተናግሯል። እንዴት በጤናው ላይ ምንም አይነት ጉዳት አላስከተለበትም እያላችሁ ሊሆን ይችላል። እኔም እላችኋለሁ ለ20 ዓመታት የተለያዩ የአፈር አይነቶችን ጥርግ አድርጎ ሲበላ በጨጓራውም ሆነ በተለያዩ የሰውነት ክፍሎቹ ላይ ምንም አይነት የጎንዮሽ ጉዳት አላስከተለበትም። እና ምን አለፋችሁ ይህ ሰው ቁርስ ምን እበላለሁ፣ ምሳ ምን እመገባለሁ እያለ አይጨናነቅም። ማይክል ሎቴቶ የተወለደው በ1959 ሲሆን 19 ዓመት ሲሆነው እንግዳ አመጋገቦችን ማሳየት ጀመረ። ምን አትሉም? እኛ ለበር ወይም ለመስኮት መስሪያ የምንጠቀምባቸውን ብረቶች ቁርጥም እያደረገ ወደ ሆዱ መላክ ጀመረ። ይበልጥ የሚገርመው ነገር ደግሞ አንድ ትንሽ አይሮፕላን በ2 ዓመታት ውስጥ ቁርጥም አድርጎ በመብላት በ Guinness Book World Record ላይ ተመዝግቧል። የዚህ ሰው ቤተሰብ ከጀመረበት ጊዜ ጀምሮ ሊያስተውት ቢሞክርም አሻፈረኝ በማለት እስከ እርጅናው ድረስ የሆዱ ሲሳይ አድርጎታል። ይህ ሰው ግን በጤናው እንዳይመስላችሁ ይህ ነገር የሚያደርገው ዶክተሮች እንደሚናገሩት ፖይካ ማለትም የማንበላውን ነገር እንድንበላ በሚያደርግ በሽታ ስለተጠቃ ነው ይላሉ። በጤናው ላይ ምንም አይነት ጉዳት ያላደረሰበት ሲሆን ብረቶችን በሚመገብበት ጊዜ ጨጓራው ከሌላ ሰው የተለየ ለስለስ ያለ ፈሳሽ እንደሚያመነጭና ምንም አይነት ጠንካራ ነገር እንደማይጎዳው ጨምረው ተናግረዋል። እርስዎ ፌስታል ለምን ይጠቅማል ተብለው ቢጠየቁ ያው እቃዎችን ለመያዝ ነው ይሉ ይሆናል። እዚህ ሰው ጋር ግን ጥቅሙ ለየት ያለ ነው። ይህ ሰው ስሙ ሮበርት ሲሆን የሚኖረው በዚችው ማማ አፍሪካ ውስጥ ነው። ገና ድክ ድክ በሚልበት ዕድሜ ውስጥ የጀመረው የላስቲክ ማኘክ እያደገ ሲሄድም አብሮት አድጎ ወደ ምግብነት ተለውጧል። በአንድ ወቅት ሮበርት ሲናገር ላስቲክ መብላት እርካታ ይሰጠኛል፣ በተለይ ደግሞ ሰማያዊ ፌስታል መመገብ የልቤን ያደርስልኛል ብሏል። በ7 ዓመቱ ላስቲክ መብላት የጀመረው ሮበርት እስከ ሕይወቱ ፍጻሜ እምብየው ላስቲክ መመገቤን ፈጽሞ አላቆምም ብሏል። አስገራሚ የሆነው ነገር ደግሞ ብዙ ጥናቶች እንደሚያሳዩት ላስቲክ በአፈር ውስጥ ለብዙ ዓመታት እንደሚቆይና እንስሳቶች ቢበሉት ደግሞ እንደሚገላቸው ያሳያል። የሮበርት ጤና ላይ ግን ቅንጣት ያህል ጉዳት አላደረሰበትም። ሚሼል ደም በልባችን አማካኝነት ወደ ተለያዩ የሰውነት ክፍሎቻችን በመዘዋወር እንድንኖር የሚያደርገን ፈሳሽ ነው። ሚሼል ግን ደም መጠጣት የተለየ ስራው አድርጓለች። በተለይ ደግሞ ይቺ ጋኔል የሰፈረባት ሴት ጠዋት ላይ አንድ ብርጭቆ ደም ካልተጎነጨች ቀኗ እንደሚያስጠላት ተናግራለች። በተጨማሪ ደግሞ ስትናገር እናንተ ሁልጊዜ ውሃ እንደምትጠጡት ለእኔም ደም ያስፈልገኛል ትላለች። እንደምታስቡት ግን የሰው ደም የምትጠጣ አይደለም፣ የአሳማ ነው እንጂ። የሰውን ብታገኝ ከመጠጣት እንደማትቦዝን ተናግራለች። እንደሚታወቀው በሁላችን ቤት ውስጥ ፍራሽ ያለ ነገር ነው። ያው የምንጠቀምበት ደግሞ ድካም ወይም እንቅልፍ ቢጤ ሲሰማን በመተኛት ራሳችንን እናድሳለን። ለጄኒፈር ግን ጥቅሙ ይህ ብቻ አይደለም። ትንሽ የረሃብ ስሜት ከተሰማት የፍራሹን ጨርቅ በመግለጥ ስፖንጁን እንደ ትኩስ ዳቦ መግመጥ ትጀምራለች። እሷም እንዲህ ትለናለች፣ ያለ ስፖንጅ መኖር አልችልም እምብየው እያለችን ነው። የራሷን ፍራሽ ስትጨርስ የእህቷን የእናቷን እየተመገበች ቤተሰቡን በፍራሽ ግዢ አማራለች። ከዚህ በፊት እንዳሉት ይህ አመጋገቧ በጤናዋ ላይ ምንም አይነት ጉዳት ሳያስከትልባት አላለፋትም። የአንጀት ቀዳዳና ከመጠን ያለፈ ውፍረት እንዲከሰትባትም አድርጓል። አይ ዓለም፣ እኛ ለመገረም እንዘጋጅ እንጂ እኛን ከማስገረም አሰንፍም። ውድ ተመልካቾቼ እናንተን ያስገርማሉ ብዬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። Like በማድረግ ቪዲዮን ያጠናቁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።